የኦንላይን ኤዲተራችን ግብዣ ይቀራል። እንግዲህ በዓለም አቀፍ መገናኛ ብዙኃን በህትመትም በኤሌክትሮኒክስም እንዲሁም በማህበራዊ ትስስር ገጾች ምን አዳዲስ ጉዳዮች ስለ ኢትዮጵያና ስለ ዓለም ተወሩ የሚለው ሊነግረን ሰይድ አለሙ እዚህ ነው የሚገኘው። ጤና ይስጥልን። እኔና ነጻነት
ጤና ይስጥልን፣ እንደምን አደራችሁ።
ምን ምን ጉዳዮችን ይዘሃል?
እሺ፣ የኢትዮጵያና የኤርትራ ጉዳይ ከሀገር ውስጥም ባሻገር የዓለም አቀፍ መገናኛ ብዙኃንን ቀልብ እንደሳበ ነው። ዛሬ አዳሩን ይዞ የወጣ መረጃ የሁለቱ ሀገራት ለሰላም ፍኖተ ካርታ ላይ የኢትዮጵያ ጥሪና የኤርትራ አቀባበል ከተባበሩት መንግስታት ድርጅት እስከ አፍሪካ ህብረት ድረስ ይሁንታን አግኝቷል። እሰየው የሚያሰኝ ድርጊት መሆኑን ይዘው ወጥተዋል። በተለይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በጣም የተቀደሰ ሀሳብ መሆኑን የኢትዮጵያም ጥሪ የሰላም ጥሪ የኤርትራ ምላሽ የሚያስመሰግን ነው። የተባበሩት መንግስታት ድርጅት ከዚህ ቀደም ሰላም ለማምጣት እንዳደረገው ጥረት ሁሉ አሁንም ከጎናቸው አስፈላጊውን ድጋፍ እንደሚያደርግ በቃል አቀባያቸው በኩል ጠቅሰዋል። ይህንን ዢንዋ አስነብቦታል። የአፍሪካ ህብረትም እንደዚሁ ነው። ህብረት ሊቀመንበር ሙሳ ፋኪ እሳቸውም እንደዚሁ መልካም ጅምር ነው የጠቅላይ ሚኒስትር አብይ አህመድ የሰላም ጥሪ እንደዚሁም የፕሬዝዳንት ኢሳያስ አፈወርቂ ምላሽ የሁለቱን ሀገራት የቆየ የሻከረ ግንኙነት ወደ የተረጋጋ ቀጠናን ከመፍጠር አንጻር የሚኖረው ፋይዳ ቀላል የሚባል አይደለም በሚል ሮይተርስ ይዞት ወጥቷል። ይሄንን ነገር አፍሪካ ህብረት በበጎ ይመለከተዋል፣ መሪዎቹ ምስጋና ይገባቸዋል በሚል ሀሳቦችን ይዞ ወጥቷል። እንደዚሁም ከዚሁ ጋር በተያያዘ አሜሪካም እንደዚሁ መልካም ምኞቷን ገልጻለች። አስፈላጊውን ድጋፍ እንደምታደርግ ወደፊትም አስታውቃለች። በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል እንግዲህ ታላላቅ ሀገራት የሚባሉትም ሆነ ይሄ ዓለም አቀፍና አህጉር አቀፍ የመንግስታዊ ትላልቅ ተቋማት ይህንን በአዎንታዊ ሁኔታ እየተመለከቱ ነው ያለው። አስፈላጊውን ድጋፍ እናደርጋለን የሚል ነው ምላሽ እየሰጡ ያሉት። ምናልባት
አዎ እንግዲህ ከዚህ በፊት ከነበረው የኢትዮጵያና የኤርትራ ግንኙነት የአሁኑ ግለቱ ከፍ ማለቱ ወደ ውጤት የተቃረበ ስራ እየተሰራ ስለመሆኑ ማሳያ ነው። ኢሳያስ አፈወርቂ ምላሽ መስጠታቸው በራሱ ልኡካኖቻቸውን ወደ አዲስ አበባ እንደሚልኩ መናገራቸው፣ የዶክተር አብይ አህመድ ያልተለሳለሰ ውትወታ ደግሞ ሁለቱንም ሀገራት እዚህ ደረጃ ደርሷቸዋል። አሁን የዚህ ከፍታ ውጤት ነው እንግዲህ የሀያላን ሀገራትም ይሁን የአፍሪካ ህብረትም የመካከለኛው ምስራቅ እሱ የምስራቅ አፍሪካ ሀገራትም ይሁንታም ይሁን እንግዲህ ለሀገራችን የሚሰጡት ክብርና ሞገስ አሁን የሁለቱ ሀገራት የደረሱበት ደረጃ ከመቼውም ጊዜ በበለጠ የተሻለ ስለሆነ ነው አይደለ?
የኤርትራን ጉዳይ በቅርበት እየተከታተለ የሚዘግበው ኤርትራን ፕሬስ እንግዲህ በተለይም ይሄ የሁለቱ ሀገራት ምላሽ ከተሰማ በኋላ ኤርትራ ለኢትዮጵያ የሁለቱ ሀገራት ወዳጅነትን የሚያጠናክሩ ነገሮች ላይ ያሉ ነገሮች በፎቶ እያስደገፈ ሁሉ በፌስቡክ ገጹ እንትን ስመለከት ነበር እና ማለዳ ላይ ይሄኛው እንደውም ለጠቅላይ ሚኒስትር አብይ አህመድ እንደ ምስጋና አዘልም ጭምር አስመራ ተዘጋጅታ እየጠበቀች መሆኗን ለዚህ ለበሯ ክፍት መሆኗን የሚያሳይ ነገር ጽሁፎችን አብረው ሲለቀቁ ተመልክቻለሁ። ከዚሁ ጋር በተያያዘ ምናልባትም ከኢትዮጵያ በስደት ወጥተው ውጭ ሀገር ይኖሩ የነበሩ ጋዜጠኞች አዲስ ነገርን ጋዜጠኛ መስፍን ነጋሽን ጨምሮ የሚሳተፉበት ዋዜማ የተሰኘ የኢንተርኔት ራዲዮ እና ድረገጽ ላይ የሚንቀሳቀስ ሬዲዮ ጣቢያ አለ። አሁን ማለዳ ላይ ይዞት የወጣው መረጃ እንደውም ከኤርትራ ወደ ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ አቀባበል የሚደረግለት የልዑካን ቡድን ጠቅላይ ሚኒስትሩ ወደ አስመራ እንደሚሄዱ መረጃ ከውስጥ ምንጮች አግኝቻለሁ በሚል ይዞት የወጣው ነገር አለ። ያንን በሁለቱ ሀገራት የሚደረገውን ድርድር በቅድመ ሁኔታዎች ላይ ለመነጋገር ያለመ ነው። ያንን ከተመቻቸ በኋላ ጠቅላይ ሚኒስትር አብይ አህመድ ወደ አስመራ እንደሚሄዱ መረጃ አግኝቻለሁ በሚል ዘግቦታል። ያው ዞሮ ዞሮ እኛ እየተከታተልን የምናየው ነገር ነው የሚሆነው። የሁለቱ ሀገራት ግንኙነት ያው የሞቅታ ከፍታ ነው የሚባለው ደረጃ ላይ ስላለ እንግዲህ ከዜናም በላይ ነው ሆኖ።
አዎ አዎ አይቀርም። በነገራችን ላይ እሳቸውም ወደዛ መሄዳቸው ኢሳያስ አፈወርቂም ወይ ደግሞ የእሳቸው ልኡካንም ወደዚህ መምጣታቸው የማይቀር ነገር ነው አይደለ? አሁን የመቀራረቡ ሁኔታ በሁለታቸውም በኩል ወይ በሁለቱ ሀገራት በኩል በከፍተኛ ሁኔታ እየታየ ነው የሚገኘውና ይሄ የሚቀር ነገር አይደለም።
ሁለተኛው ጉዳያችን የኢትዮጵያ አየር መንገድን ይመለከታል። ኢትዮጵያ አየር መንገድ ከራሱ ባሻገር በአፍሪካ ሁለት አየር መንገዶችን ገዝቶ በድርሻ እየመራ ይገኝ ነበር እና የማላዊን አየር መንገድና ኤስካይ የተሰኘ የምዕራብ አፍሪካ የሚገኝ አየር መንገድን በ45 በመቶ እና 49% ድርሻ ገዝቶ ነበር። አሁን ደግሞ በአቪዬሽን ዘርፍ ላይ የሚዘግበው ATW Plus የተሰኘ ድረገጽ ይዞ የወጣው መረጃ እስከ ዋና ስራ አስፈጻሚ ተወልደ ገብረ ማርያምን ጠቅሶ እንደዘገበው በ2018 ከመጠናቀቁ በፊት የኢትዮጵያ አየር መንገድ አራት አየር መንገዶችን ድርሻ ገዝቶ ወደ ስራ ያስጀምራል በአዲስ መልክ የሚል መረጃ ይዞ መጥቷል። ጠቅላይ ሚኒስትር አብይም ባለፉት ቀናት ፓርላማ ላይ ባደረጉ ንግግር ይህንን ይፋ አድርገው ነበረ። የቻድ፣ የሞዛምቢክ፣ የጊኒ አየር መንገዶች እንደዚሁም ዛምቢያ 45% ድርሻ የተገዛበት አየር መንገድ ነው። ሙሉ ስራ ይጀምራሉ 2018 ማጠናቀቅ ጀምሮ ከመጠናቀቁ በፊት የሚል መረጃ ይዞ ወጥቷል። የኢትዮጵያ አየር መንገድ ከመግዛትም ባሻገር የራሱንም በሀገር ውስጥ ደግሞ ለሕዝብ በአክሲዮን ድርሻ የመሸጥ ሀሳብም እንዳለው በመንግስት መገለጹ ይታወቃል። ዞሮ ዞሮ ይሄ እንግዲህ የአፍሪካ የገበያ የተወዳዳሪነት አቅም ከማጠናከር አንጻር ትልቅ ሚና እንደሚኖረውም ነው ዘገባው ያመለከተው ማለት ነው። ወደ ሶስተኛው ጉዳያችን ስንሄድ ኡጋንዳ ሰርግን መቆጣጠር የሚያስችል የህግ ማዕቀፍ ልታወጣ ነው ትላለች። እንግዲህ እንደሚታወቀው ሰርግ በእኛም ሀገር ጀምሮ ሙሽሮች ተበድረው ሁሉ ደግሳቸውን ይደግሳሉ።
ነፂ ሰርግ ስለምትወድ ቀስ ብለህ አውራት ይቀራል ሲል ለኡጋንዳ ነው ነፂ።
እንግዲህ ከሰርግና በተለይ ከጫጉላ ሽርሽር በኋላ ግን ማግስት ለድብርትና ላላስፈላጊ ሀዘንና ትካዜ ይዳረጋሉ ኡጋንዳውያን በብዛት ይላል የቢቢሲ ዘገባ ነው።
አሃ
ይሄ እንግዲህ ይሄኛውን ብዙ ኡጋንዳውያንን ኪሳራ ውስጥ እየጣለ ስለሆነ ይህንን መቆጣጠር የሚያስችለኝን ህግ እያረቀቅኩ ነው ብሏል ቢቢሲ እንደዘገበው። ይሄ እንግዲህ ማህበራዊ ቀውሱን ከመከላከል አንጻር ነው የኛው ህግ ያስፈለገበት ምክንያት ብሏል። ፈገግም የሚያሰኝ ነው። ሰዎች ራሳቸውን ምናልባትም ማህበራዊ ሁነታቸውን manage ከማድረግ ካልቻሉ፣ በአግባቡ
አዎ መንግስት
እኔ manage
መያዝ
በራሱ
አደርጋለሁ።
ካልቻሉ መንግስት ራሱ እንዲህ አይነት ጉዳዮችም ላይ እንደሚገባ እንግዲህ ፕሬዚዳንቱ
ምክንያቱም የግለሰብ ኢኮኖሚ ሲጎዳ የሀገር ኢኮኖሚ ነው የሚጎዳ።
እሺ ጀመርሽ።
ወደ ሌላው መረጃችን ስናልፍ ምናልባትም ወደ ያው ከሰርግ ወደ የሚያሳዝን ነገር ቢሆንም ይሄ በትናንትና ወዲያ የዓለም የስደተኞች ቀን ነበረ። እንግዲህ ስደት ላይ ሆኖ በዓለም ከ68 ሚሊዮን በላይ ህዝብ በስደት ላይ እንደሚገኝ መገለጹ ይታወቃል። ዛሬ ላይ ደግሞ የወጣው መረጃ ከሊቢያ ላይ 220 የሚደርሱ ስደተኞች ሊቢያ ሜዲትራኒያን ባህር ላይ ሰምጠዋል። ይሄ እንግዲህ የሚያሳዝን ነገር ነው። የስደት ቀን በተከበረበት ማግስት ይሄ ዜና መሰማቱ ሮይተርስ ነው የዘገበው። የሊቢያ የባህር ዳርቻ ጠባቂዎች ወደ የተወሰኑ በህይወት የተረፉ አምስት ሰዎችን ይዘው ወጥተዋል። ሌሎቹ ግን almost ባለፉት ጥቂት ቀናት የደረሱበት አልታወቀም ነው የሚባለው።
ዜግነታቸው የምን ሀገር ነው ተባለ?
ያው እንግዲህ ሮይተርስ የዘገበው ነገር ያለው ነገር የለም፣ ግን አሁን በህይወት የተረፉትን ነው ያገኘው እንደሚታወቀው። ግን በተደጋጋሚ ከኤርትራ የሚነሱ፣ ከሶማሊያ የሚሄዱ፣ እንደዚሁም አልፎ አልፎም ደግሞ የኢትዮጵያን በእርግጥ በየመን በኩል ነው የሚከሰተው። ከምዕራብ አፍሪካ ደግሞ ወደ ጣሊያንና ለመሻገር የሚያደርጉትን ጉዞ ሜዲተራኒያን ምርጫቸው ነው። እንደውም በቅርቡ እዛኛው አካባቢ ያለው ቁጥጥር እየበረታ ሲመጣ ሞሮኮንም የምዕራብ አፍሪካዎቹን ጭምር መዳረሻቸው መንገዳቸው ማድረጋቸው ተዘግቧል። ሌላኛው ምናልባት የመጨረሻው ጉዳይ ሊሆነን የሚችለው የአውሮፓ ህብረት አሜሪካ ከሌላው ቀሪው ዓለም ጋር በሚባል ደረጃ የከፈተችው የንግድ ጦርነት ነው።
አሳዛኝ ነው።
ከአውሮፓ ህብረትም ጋር ጀምራለች። ፕሬዚዳንት ትራምፕ ወዳጅ የሚባል ነገር የለም፣ የአሜሪካ ቅድሚያ ጥቅም መከበር አለበት በሚል ጥለው ነበረ እና ከፍ ያለ ግብር ከአውሮፓ ወደ አሜሪካ በሚገቡ ሸቀጦች ላይ። አውሮፓ ህብረት ደግሞ ዛሬ ተግባራዊ የሚሆን ይፋ እንትን ውሳኔ ይፋ አድርጓል። ከዛሬ ጀምሮ 2.8 ቢሊዮን ዩሮ የሚያወጡ የአሜሪካ ምርቶች ላይ ቀረጥና ግብር ጥላለሁ ብሏል።
አጸፋ መሆኑ ነው እንግዲህ።
አጸፋ ነው። ይሄ እንግዲህ ሁሉም ያው በዓለም ላይ ሰጥቶ መቀበል የሚባለው መርህ መጠቃቀም ላይ የተመሰረተ ነው። ይሄኛው የአውሮፓ ህብረት ኮሚሽነር ጃንክነር የተሰኙት ኮሚሽነሩ እንደውም ይሄ አሜሪካ ለራሷ ያሳየችው ተንኳሽነት የተሰጠ አጸፋ ነው እንጂ የመጨመር አዝማሚያ አልነበረንም። የአሜሪካ የልብስ ምርቶች እንደ ጂንስ ያሉ ሞተር ሳይክሎች፣ ብስክሌቶች፣ የመጠጥ አይነቶች ቅንጦቶችም ጭምር ቢሆኑ በእነዚህ ከፍተኛ የአሜሪካ ምርቶች ታክስ የሚደረጉ ናቸው በአውሮፓ ገበያ። ህንድም ላይ አድርጋለች፣ ቻይናም ላይ በተመሳሳይ አሜሪካ ህንድ ወስዳለች። ወዴት እያመራ ነው የትራምፕ አስተዳደር የሚለው ነገር አነጋጋሪ ሆኖ እንደቀጠለ።
እሱ ነገር በነገራችን ላይ በቅጡ መመራት ካልቻለ ዓለም ላይ ሊያደርሰው የሚችለው የንግድ ጦርነት ሰፊ ሊሆን ይችላል ተብሎም ዘገባዎች በተደጋጋሚ ጊዜ እየወጡ ነው። አሜሪካም ሀያል ነች፣ አውሮፓ ውስጥ ያሉ ሀገራትም ሀያላንም አሉ እና በመሀል ሊጎዳ የሚችለው ደግሞ በማደግ ላይ ባሉ እንደኛ ባሉ ሀገራት እንደ አፍሪካ፣ እንደ ህንድ፣ እንደ ኤዥያ ያሉ ሀገራት አሉ። አሁን ኢኮኖሚያቸው እያቀጠቀጠ ያሉ ሀገራት እና የእነሱ ኢኮኖሚ ሊጎዳ ይችላል በሚል አደብ ማስገዛት በሚችልበት ደረጃ ላይ።
ይሄ እንግዲህ የዓለም ንግድ ድርጅት የሚባል አለ። የንግድ ክልከላ ወይም trade protectionism የሚባል ነገር አለ። እሱ በእንደዛ አሁን ስርዓታዊ አሁን ታክስም በሚመስል መልኩ discourage ማድረግ፣ እንዳይበረታታ ማድረግ የሚከተሏቸው መንገዶች ናቸው። እነዚህ ነገሮች ለዓለም የሚበጁ አይደለም ነው እንግዲህ በዓለም የምጣኔ ሀብት ተንታኞች እንደሚሉት የሚታይ ነገር ነው።
እስኪ እንግዲህ ምን እንደሚመጣ እናያለን።
ሰይድ ስለሰጠህን መረጃ ማለት ነው። ተመልካቾቻችን እንግዲህ ከ1 ሰዓት ጀምሮ ወደ እናንተ ስናደርስ የቆየው የጤና ይስጥልን ኢትዮጵያ ዝግጅታችን የተለያዩ ሀሳቦችን እያነሳ ማጠቃለያው ላይ ደርሷል ማለት ነው። በርካታ ጉዳዮችን አነሳን፣ ጥሩ ቆይታ አድርገናል።
ስለተከታተላችሁን ጊዜያችሁንም ከኛ ጋር ስላደረጋችሁ እናመሰግናለን። የጤና ይስጥልኝ ኢትዮጵያ ቆይታን በቀጥታ እየመራን እኔ ሰለሞን ኃይለ ኢየሱስና
ነጻነት ፍቅሩ ከመላው የስቱዲዮ ባለሙያዎች ጋር በጋራ ቆይታ አድርገናል። ቀናችሁ ያማረ እንዲሆን እየተመኘን እኛ እንሰናበታለን ማለት ነው።
በያላችሁበት በሰላም ዋሉ።